የት ናት? አብረሽ አጀንቱ ጋር አትልኪ። እኔ ሳልልሽ እኔን ብትሰጪኝ እወዳለሁ፣ ግን እኔ አላጠርቅሽም፣ እሷ ግን ታጠርቅሻለች። እውነቴ ነው። እኔ ለአሁኑ ልጣ እንጂ አለኝ ሴትዮ ግን ምንም የለም። ለአሁን 2 ዓመት ስደተኛ ሁኜ እርሻ እኮ ዝም ብሎ አምና እሳት ተቃጠለ፣ ዘንድሮ ዝም ብሎ ከረመ። ምን ልብላ አለኝ፣ ክብሩ ይመስገን። ለአሁን ግን የለኝም። አዎ፣ እሷ ግን ምንም የላት፣ ታጠርቅሻለች እናትሽ። በእውነት መጀመሪያ ጌታ የሚጠይቅሽ የቤትሽ እንዲህ አናገርሽልኝ ይልሻል። አላናገርሽ።
ያው መቼም እሷ እኮ ስደተኛ አይደለችም። ቢያንስ
ስደተኛ ባትሆን ድሃ ናታ። ማውላ ነው የምትበላ። ስደት ነው ነገርሽ። የዳና ሰው ከማድጋ አውጥቶ ጠመንጃውን ተመሬት ቀብሮ ነው የመጣ። ልንገርሽ፣ ያው sniper አንቺ ለጥር ሶስት ሁለት አልቀበረ የለም። አትጠልቂም፣ አትጠልቂም በድሃ ነው። ኧረ አትጠልቂም። አንገድም አደርስሽ ምናልባት በሁለት ሰነት የተራኳ ትራ ታምሜ አንቺ ለጥር በላይነሽ አፈርኩና እስቲ ቂጣ ጋግሪልኝ አልኳት። አስፈጭ አንቺ ለጥር ያን ቂጣ በልጥ ዘይቴን ድፊት አድርጓት ዘይቴን በል ኧረ እምዬ።
እሺ ታዛዥ ነን። እንግዲህ በድምፅ አብላጫ ብዙ ተመልካቾች አዎ እናትሽ ይገባቸዋል፣ ብቻቸውን ሲሆኑ እናንተ ጥላቸዋቸው ስትሄዱ እንዳይደብራቸው ሱቅ ክፈችላቸው ብላችሁኛል። እንከፍትላታለን አይከፈትላትም የሚለውን በቆይታችን አብረን የምናይ ይሆናል። እንዲሁም ደግሞ መሲ እንግዲህ በጣም እዚህ ሁሉም የተሟላ ሱቅ ነው የነበረን፣ በጣም የደመቀ ሱቅ ነው የነበረን። መሲ ሱቅ በጣም ነው የሚያዋጣ፣ እጅግ በጣም አሪፍ ነው። እኔ በጣም ሰራበት ነበረ። በቀን እስከ 1000 ብርና ከዛም በላይ መሰረቸ እውል ነበረ ብላለች። ያላትን ተሞክሮ ደግሞ ሱቅ መክፈት ለምትፈልጉ ሰዎች በዛው መሲ የምትነግራችሁ ይሆናል ማለት ነው። ስለዚህ ቆይታችሁ ከኛ ጋር ይሁን። አንዲት ገራሚ ጎረቤት ደግሞ ብዙ ነገር እያወራች ነው። በጣም በሳቅ ስትገለን ነበረ። እናንተም እስኪ ስሟት ምን እንደምትል ማለት ነው። የሱቁን ዕቃ ወደዚህ ማዞር አድርግ። የሱቁን ዕቃ እየበላ የጨረሰው ያራቆተ እነሱ ነው ሲጀምር ብስኩቱን
እያየች እያዩ አርቲ አንድ ቁጭ ጁስ እየጠጣ
ጁሱን እየጠጣ ኪሳራት ያስገባን እንጂ ማርያም የሆነች ሳንዱቅ አለች። በዛ ሙልት ነበር በየቀኑ ትርፍ ነበር የምሸጠው ነገር ግን ምን ዋጋ አለው?
ሳንቲሙን ራስ በቀዳዳው እያወጣ ነው።
ሳንቲሙን ራስ በቀዳዳው እያወጣ ነው የሚወስደው። የእሱን ጉድማ በኋላ አሳያቸዋለሁ። ይሄን አሻሮ አንተማ አሳየ እንዴት አድርጎ ሳንቲሙ እንዴት ሾቅሽቆ እንደሚያወጣው በእንትኑ እንዴት ፋንታ ሰላም በያቸው እስኪ።
ሰላም።
እንዴት ናችሁ በያቸው።
እንዴት ናችሁ?
አውጊያቸው እስኪ ትንሽ።
እንደምን ናችሁ? የውጭ ሰዎች እንዴት ናችሁ?
የውጭ ሰዎች እናንተ ባህር ማዶ እንዴት ናችሁ በያቸው።
እንደናንተ ባለ ንብረት ባልሆን መቼም አለ። ሩፋኤል ተቀምጦ ማምላክ ተቀምጦ አይደለም።
ቅዱስ ሩፋኤል
ሰው የድሃ የጦለት
ኧረ ተመልካቾች ጓደኞቿ ሁላ ጦለት አድርገው ነው ከኮረና የሚመልሷት። ኧረ አሁንም አሉላት። ኧረ አትሞትም እሷ ልጇ።
ስንት በክፉ የሚሰራ ተቀምጦ አንቺ እያ
እናት አባት የበለጠ ጓደኛ ነው ያላት።
እግዚአብሔር የለም ማለት ነው። ከስፍራ አንቺ ከሞትሽ እያለ እኮ ነው። በነገራችን ላይ በማደርጋቸው መልካምና በጎ ስራዎች አይደለም ቤተሰቦች፣ ጎረቤቶች ይኮሩብኛል። ቤተሰቦች ብቻ ሳይሆኑ ጎረቤቶች ራሱ ይኮሩብኛል ማለት ነው። እሺ በነገራችን ላይ እንዳልኳችሁ ነው። እኛ ይሄ በሙሉ የሱቅ ነበረ፣ ይሄ በሙሉ እንዳለም ሱቅ ነበረ። ከዛ በኋላ ግን ያው መቼም አንድ የተረገመ መጨረሻ ልጅ አለ። እሱ እየበላ እየጠጣ እንትኑ ሁሉ ብስኩቱን መብላት ጁሱን መጠጣት በአጠቃላይ አከሰረን። ሲያከስር ሱቁን በቃ ዘጋ ነው ማለት ነው። ሱቁ ተዘጋ። ከዛ ምን ማድረግ አሰብን? ይሄንን የጸሎት ቤት በቃ ይችን ለሱቅ የተከፈተችውን የጸሎት ቤት ይታያችኋል አይደለ? መላእክቲያኖች ይታያችኋል። የጸሎት ቤት ማድረግ አሰብን። አባታችን መድኃኔዓለም፣ እናታችን ቅድስት ድንግል ማርያም፣ እናታችን ቅድስት አርሴማ፣ እናታችን ቅድስት ድንግል ኪዳነ ምሕረት፣ ቅዱስ ሚካኤል እና ምን መሰላቸው አንዳንዴ ሰዎች ቤታቸው ላይ ኮሜዲኖ ላይ ምን ይባል ቡፌ ላይ የሆነ ግድግዳ ላይ ሳሎን ቤት መላእክታኖችን ይሰቅላሉ። እሱ ግን ትክክል አይደለም፣ ኃጢአት ነው ሲጀመር ማለት ነው። እና ሰላድኖችን ማስቀመጥ ካለባችሁ የራሳቸው ቤት ኖራቸው ይገባል። አለበለዚያ ይህንን ቡፌ ላይ ብሰቅለው ወይንም ግድግዳ ላይ ብመተው ይሄ ጌጥ አይደለም፣ እነሱ ለጌጥ አይደለም የሚቀመጡት። ስለዚህ እናታችን ደግሞ ከዚህ በኋላ ብቻዋን ስለምትሆን ቤት ጠባቂ አታ ምናምን ቤተክርስቲያን እንኳን መሄድ ባትችል አልፎ አልፎ እዚህ መታ ጸሎት ማድረግ ትችላለች። እንደምታዩት ነው፣ ሻማ ይበራል። በተለይ የተለያየ ቅድስት ድንግል ማርያም ስትሆን፣ ኪዳነ ምሕረት ስትሆን፣ በቃ በአጠቃላይ የመላእክቲያኖች በዓል በሚሆንበት ሰዓት ሻማ ይበራል። አሁን እኔ ደግሞ ለበረከቱ ይህንን በጣም ፏ አድርጌ አጸዳለሁ። ሁሉም ከላይ እስከታች እንዳለ አጸዳለሁ። እቃውን በመልክ በመልክ አደርጋለሁ። ሁሉም በመልክ በመልክ አደርጋለሁ። ከዛ ስጃዳ የገዛ ነው ስጃዳ አለ። ስጃዳ ኧረ በስመ አብ ወደ የት አሉት? በቃ በኋላ ሳለብሰው ታዩኛላችሁ። በኋላ ሳለብሰው ታዩኛላችሁ። እንደሱ አድርጌ ጽድት ታደርግላታለሁ ለማዙካ። እሷም እንትን ታደርጋለች ማለት ነው። Okay አሁን ልጀምር ነውና ወደዚህ ማዞር አድርግ። የሰው እየበላ የጨረሰው ያራቆተ እነሱ ነው ሲጀምር ብስኩት
እያየች እያዩ አርቴ አንድ ቁጭ ጁስ እየጠጣ
ጁስ እየጠጣ ኪሳራት ያስገባን እንጂ ማርያም የሆነች ሳንዱቅ አለች። በዛ ሙልት ነበር በየቀኑ ትርፍ ነበር የሚሸጠው ነገር ግን ምን ዋጋ አለው?
ሳንቲሙን ራሱ በቀዳዳው እያወጣ ነው።
ሳንቲሙን ራሱ በቀዳዳው እያወጣ ነው የሚወስደው። የእሱን ጉድማ በኋላ አሳያቸዋለሁ። ይሄን አሻሮ አንተም አንተ ነው ይህችን ሳንቲም በዚህ ቀመጥበት የነበረውን ቆሳት ነው። ግን ይሄ እኮ የፀጉር ብሩሽ እንትን ይልበታል። ምንድን ነው የሚባል ፌስታል የለም እንዴ? ለምንድን ነው እንደዚህ ተቀመጠ? ኧረ አስቀምጦ መንገድ ሰራተኛ እሱ ያለ የባስ ደግሞ እናቴ አንድ ነገር አድርጎ የሰው ነገር ደግሞ አንድ ነገር ቢያይ የሰው ልጅ አንድ ነገር ቢያደርግብን እናቴ ኦ ሲጀምር እኮ ሰይጣን ቁራጭ ነው። የሰይጣን ቁራጭ ሰይጣን ራሱ ተንኮል የለውም።
አንድ ለውጭ የት ማን ያዘጋጀዋል? የሰው ፖሊስ ማን ያጥበዋል? ሁሉ
ማን ያጥባል ታዲያ? እሱ እያለ እንዴት ነው ሰራተኛ
እንዴት ነው እሱ ኧረ ጅል ነሽ ኧረ እንደው አታወሪማ በእናትሽ።
አንዱ የውጭ ልጅ እንትን
አንድ ቀን ሞቀ ሲለው ነው የሚገላጅ እዚህ ጉድጓድ ይከታል።
ምን አገባሽ? ወደ ገብተህ ምን አገባሽ? ምን አገባሽ? በገዛ ቤቴ ነው የሚለው።
መጠጫ እንጨ የሚላት አወርድ አወርድ ደሞዛ መጠጫ እንጫ ተዛሬ ሱቃ ተላከ በስጠም እጇን ይቀማታል።
ማርያም ካለን በቃ የመጨረሻ ልጅ አሁን እኛ አለን። እኔ የመጀመሪያ ልጅ ነኝ። ከዛ ቤት ያለች፣ ከዛ መሲ ያለች፣ ከዛ ዳዊት ዳዊት ታውቁታላችሁ። ሲጀመር ተንፈስም አይል አይደለም። ይሄ የመጨረሻው ግን ጌታ ሲፈጥረው በቃ ሰይጣን አድርጎ ነው የፈጠረው። እንዴት አድርጎ ጌታ እንደፈጠረው አላውቅም። በቃ የሁላችንም መልካም ሰው አድርጎ እሱን ብቻ ነው ጌታ እንትኑን ያሸከመው። በቃ አለመታደል። እኔን እኮ አቃጥሎ ይደፋኝ ነው በቃ አበሳጭቶ በቃ የሆነ ነገር አውቆ እኔን ለማናደድ ያለው ጥረት
ታለኝ የታመመውን ሰው አየሁት አይኑ በሱ በቃ እሷ ነፃንያት አይኗል ያነጭ አይን ወዲያ ጣሉልኝ። ሱቄት መስራት ነበር ጊዮርጊስ ነው ችን ፎቅ አንጓች መሰራ ይባላል።
አንጓች እንዴት ነው የምሰራበት? ሲጀመር እሱ እኮ ያሳየ ሄድ እንዴት አድርጎ ሳንቲሙ እንዴት ሾቅሽቆ እንደሚያወጣው በእንትኑ እንዴት ሲጀመር ደግሞ ቤቲ ናት ያስተማራችን አሉ። አቤት ውሸታቸው። አዎ አውቀው እሷ ናት ያስተማራችን። መሰረትም አለ መሰረት እንደይሉ እሷ የሌለችው እሷ የለች አይደል ሊያማኸኝ በሷ እሷ ናት ሲሉ እሷ ደግሞ ስንነግራት ማን ነው እኔ የባጃጅ እናቴ ሲጀመር ውሸቱ ራሱ አንድ ቀን መች እውነት ያወራል።
ለባጃጅ ሜካፕ እያውቃለሁ።
ማነው እንዲህ ያለው?
በዚህ መቷል።
ጌታ በባጃጅ አትሄድማ ትሰራለህ። ያ
በቀን እኮ 44 ሰው የሚረገጡ ይመስላል።
ያውቃ ብዬ ይሄ ግርግር ነገር አልሆነ ይለፍ እያለች ትንሽ ትንሽ የተወሰነ የተወሰነ የሚጠጣ የሚጠጣውን ትቶ ማድረግ ነው።
የሚጠጣ የሚጠጣውን ከያዝሽማ ሱቅማ ሁሉ ነው እንጂ
ኧረ ሚሪንዳ በተለይ ይሸጣል እኮ እዚህ ሚሪንዳው ምናምኑ ይሸጣል።
የለም ካልሸማዩ ካሳ እኮ አለ ማት ካሳ ነው ያለው። ወደዚያው አድርገው በፊትማ ስሸጥ ነበር። ይኸው ማት ካሳ ነው ያለው።
እንግዲህ ምንድን ነው ማድረግ መሰለሽ እኔ ከሌለው እነሱ አይሸጡም።
እኔ አዲስ ዘመን ዛሬ አርሴማን ሰው ወጣቱን ናግባ
ምንድን ነው ካካ ወዴት?
ወታደር ሊሄድ ፊት መጀመሪያ አካባቢ ነው።
ወዴት?
እነሱ ታገቢያው ቁሟል።
ኧረ
ግን አዲስ ዘመን እውነቷን ነው ብሏል። አዲስ ዘመን ትናንት ዛሬ አዲስ ዘመን ሞጠጥ ወጣት ነሽ ናህል በግድ እኮ ነው።
ሰው አገቡ ያለብኝ እናት መታ አሁን አለ ባባ አሁን ቁሞ ትተነው መጣ ነው። መጀመሪያ አካባቢ ግባ ተባለ።
እንትን እኮ ነው በጋሸና በጣም ከብዷል ዛሬ በጣም ከባድ
አንተ አገሩ መስሎኝ አገሩ አሉ በእነሱ ማስታወቂያ ሆኖ አገሩ እኮ ነው ውጋል አማራ።
መሄድ እኮ ነበረብሽ ለፖለቲካው ምናምን።
አንቺ ሳትዋጊም ነበር።
እኔ እንኳን ልዋጋ እናቴ አንድ እርዳታ መረዳታችሁኝ 2 ዓመት አዝመራ።
ኧረ አንጓች
አሁን የአንቺ እህት የአንቺ አክስትና እኔ የማናሳዝነው ይህ እጄ እኮ አይሰራም። ማርያምን አሁን ለዲያው ወመኔ እኮ ነው የረዳሽ። አሁን እንደገና የገባው ጌጥ የመቶ መስሎኝ
ቅሬታ እያቀረብሽ ነው።
ይኸው እንኳን መጣህ እያ
አንቺን በቃ ረዳሻለሁ በራሴ ደሞዜን አውጥቼ።
አንቺ መሰረት ከጨረሻችሁ እንጂ መጥረጊያውን ኧረ አንቺ ግን መጀመሪያ ማንጮ ስጨርስ ዝም ሰለም ትሳይወች ሳይመሽብኝ
ወልውለህ እንጂ ቅባት
ቤት ዋለች።
አይችላል ቦታ አንቺ
ሲጀመር እስከ ዛሬ እኮ መክፈት አቅቶን አይደለም።
ኧረ ዳሯን አዋረሰኝ። ኧረ እኔ
አንተ ጋሼ ምን አለ? ጋሼ ምን አለ?
ምን ይለኛል?
ጋሼ ምን አለ?
ይኸውልህ አብሮ
አርሴማን ያልነበር
ጋሼ እንዴት አለ ነው ምን
ጁስ ተብላ ይጠጡና እንደ ሽንት ሃይላንዱን
እሷ ናት እንዲህ የምትለው።
ሃይላንዱ ከሽንት ቤቱ ራሱ
አንቺ ለእነዚህ አጀንቶዬ መረ የረዳሽው ለእናትሽና ለእናትሽ እህትና ለእኔ በረዳሽ መንግስተ ደጅ አንቺ ነጠ እጀላት ተሰብራ እኔስ እሻላለሁ። የእናቷ እህት ለሰባራ ለሰንጣራ ይለምን ላፈረ።
እሱማ ልክ ነሽ። ግን አሁን ለምሳሌ እኔ በአንቺ ስም እርዳታ ሰባስቤ ለሌላ ሰው መስጠት አልችልም። ይሄ ኃጢአት ነው።
አዎ።
እና በእነሱ ስም ስለሆነ የተሰበሰበው
አያ እኮ ነው የምታሟሊያት። የቆይ እናትሽን ይሄን እስተይ የእናትሽን እህት እኮ አላይ ነው የምታሟሊያት። እጀ ሰንኳላ ብለሽ የምታሟሊያት የነበር አላይ ነው።
ምን ላድርግ እኔ ታዲያ?
አሁን እነዚህ አጆንቶቹ ጋር የአጆንት በልቶ ትናንት ሲሳበር አሁን አጦሩ አይሄድ አንቺ እንደው አዙሮ ደሽ ቢያደርግ ቆይታ ያለሽ እውነቴ ነው። እኔ ልንገርሽ፣ እኔ ለዓይነ ስውር 2 ዓመት አሰፍቻ ልብሻለሁ። ልንገርሽ ሰጠኋት። እኔ ተሰደድኩ ግን በላይ ቤት እጠልቃለሁ። ምንም ምንም
ይቺ ሴትዮ እኮ በሳቅ ልትገለል ነው። በነገራችን ላይ ጁንታ የምትላቸው እኮ ከተፈናቀሉት እንደዚህ የመንግስት የሚሰጠውን እርዳታ ይበላሉ የሚባሉ ሰዎች አሉ እና እነሱ ነው ጁንታ የምትላቸው። ስለዚህ ለእነሱ አትስጡ፣ አትርዱ፣ ምክንያቱም ይበሉባቸዋል ስለምትል በጣም የምትናደደች ሴትዮ ማለት ነው። እና እንግዲህ በሚደረ ቆይታ ታሰቧታላችሁ።
ናት አብረሽ አጆንቱ ጋር አትለያ። እኔ ሳልልሽ እኔ ይወዳሉ ግን እኔ አላጠርቅሽም፣ እሷ ግን ታጠርቅሻለች። እውነቴ ነው። እኔ ለአሁኑ ልጣ እንጂ አለኝ ሰትጎ ግን ምንም የለም።
አንቺማ እናት አለም ሀብታም
ለአሁን 2 ዓመት ስደተኛ ሁኜ እርሻ እኮ ዝም ብሎ አምና እሳት ተቃጠለ፣ ዘንድሮ ዝም ብሎ ከረመ። ምን ልብላ አለኝ፣ ክብሩ ይመስገን። ለአሁን ግን የለኝም።
አሁን ግን
አዎ እሷ ግን ምንም የላት፣ ታጠርቅሻለች እናትሽ። በእውነት መጀመሪያ ጌታ የሚጠይቅሽ የቤትሽ እንዲህ አናገርሽልኝ ይልሻል።
ጋር ታረቃችሁ።
አላናገርሽም።
ያው መቼም እሷ እኮ ስደተኛ አይደለችም። ቢያንስ
ስደተኛ ናት እኮ ድሃ ናታ። ማውላ ነው የምትበላ።
ሲጀምር ወይ
የሰውና የእናት ልጅ ሰላም ትተዋት አይደለም።
ራሷ ላይ መስሎኝ ከምትበላው ቀንሳ በርበሬ ሲፈጭ
አይደለም አይደለም። አንቺ አላይ ቤት አሟሊያት ዝም ብለሽ መግቢያሽን
እኔ እኮ አያገባኝም ፈንታ። አሁን እኮ እኔ ማስመዝገብ ሰው አልችልም። አይ ደግሞ እንደገና
አብረሽ ተዲያው ጋር አሟሊያት ነው። እኔ እርድኛ እኔ ታጣሁ ነገ ማለት ነው።
እኔ ምን አግብቶኝ
ስለ ማርያም እላለሁ ልንገርሽ ከሚስት የምታረሰልኝ ስለ ማርያም ብዬ እበላለሁ። እሷ ግን ስለ ማርያም ብትልም ትልምርሻ የላትም፣ ትልምርሻ የላትም።
ኧረ ነጋሽ
እኔ አለኝ አለኝ ቤትም አለኝ። ለአሁኑ ነው የቸገረኝ እንጂ እቺ ሴትዮ ግን ታጠድቅሻለች። አብረሽ ተዲያው ጋር አሟሊያት ሞኝ አትሁኝ።
ቸግሯት እንዳልተባልኩ ዛሬ አልቸገራትም።
እኔ ፈርብላ ለቤት ኪራይ አሁን ተይዤ
ግን እኮ አንቺ የደህና ሰው ትመስል ነበረ ፈንታ በዛ ብትለኝ።
የዳና ሰው ሀማድጋ አውጥቶ ጠመንጃውን ተመሬት ቀብሮ ነው የመጣ። ልንገርሽ ያው ሰናይፈር አንቺ ለጥር ሶስት ሁለት አልቀበለ አትጠርቂም አትጠርቂም በደሃና ኧረ አትጠርቂም አንገድም አደርስሽ።
ግን እኮ ይህ ማለት እኮ ግን ሁሉም ሰው አይደል እዛ ውስጥ ደግሞ ስንት ድሃ አለ።
ደግሞ እዚያ መካከል ልጃገረዱ ድሃ ይኖራል። ባለመሬት ነው ግን ለጥቆ የተገመደ ነው። የአንቺ አክስት ግን ገመድ የላት ልንገርሽ።
ፈንታዬ
እውነቴ ነው። እኔ ራስሽን ነው መጀመሪያ ራስሽን እኔ አይነ ስውር እህት አለኝ።
ገብርኤል አትናገሪው ተብለሻል።
እንዴት
እንዲያሰድቡ እንዲያታናጂ ተብለሻል።
እንዴት?
ከብከበሻ
ኧረ አይከብከብብኝ። የኔን ገንዘብ ሊሸመጥጥ እየተሰለፈ ለልጁ እየለመሹት እያበላ እኮ ነው። እኔ ልንገርህ በነሐሴ 2 ሰንበት አንቺ በሁለት ሰንበት የተራኳ ትራም ታምሜ አንቺ ነጥር በላይነሽን ቆሜ ልለምናት እንጀራ ተሰጠኝ። እንግዲህ ብሶኛል፣ እንጀራው አልብልኝ እጄ ጤፍ እንጀራ እየጋገርን ልለምናት ህብረት እንጂ ጤፍ እንጀራ እየጋገርን የአባቴ ወንድሜ ናት። ኧረ እምዬ እንቶኒ እንጀራ እያበላኝ እኔን አታስበኝ እምሻ ካጎኛ ላሞ ውስጥ ለውስጥ እየተኛ ኋላ ሂጅ በላይነሽ ልለምን አሁን አፈር እንግዲህ የሚያጠርቅ የሚያፍር ሰው ነው ልንገርህ። አፈርኩና እስቲ ቂጣ ጋግሪልኝ አልኳት። አስፈርኩት አንቺ ነበር ያን ቂጣ በልጥ ነው ዘይቴን ድፊት አድርጓት ዘይቴን በደል ኧረ እምዬ እሷ አንቶኒ ጋር ብሉታል አብረት ጋር ግን በበነጌቴው ዝም ብዬ ሄደ ቆፋርኩት ቀለብ አረም ይሄዳል። እንግዲህ በትምሳሌ ነው። አረም ሲሄድ ወልድ ተርቀው ስለው አያየው ኧረ አብሬ ነው የምሄድ። አዚያ እንጀራ አፌን ከፍቶልኝ የቀረ አየያየው እንጂ የያየው ካሳው
የያየው ማን ነው? ዘመድሽ ነው?
አቃደም ጋር አብራ
ጋር አረሙሌ
እሺ።
አዎ እንጀራው በዚህ አፌ ተከፍቶ ቀረ። ደግሞ ትላችሁ እኔ እንግዲህ የነፍሴ ወንድሜ የአባቴ ወንድሜ አታበላሽ እንጂ ያን ግሙ ላይ የምትሰራ እበላለሁ።
ሁሌ የምታበላሽ አታበላሽ መብራት?
ያን ግሙ አድርጋ እንዲያ አዎ ዘይቱን አልበላሁኝ ማለት ነው።
ዘይቱን።
እንባዬ በዚህ በጣም
የሚረጋ ዘይት አልበላም። ጥጋቧ እኮ ነው። እሷ ግን
አልበላም። ያን የሚረጋው ደግሞ ልንገርሽ አለው እኛ ቤት አትብሉ ተብዬ አጎቴ ረግሞኛል። ስለረገመኝ አልቀምስም። ማንም ማን እንዲረግም አዎ ረግሞኛል።
በዘይቱ ነው የሚረግምሽ። ማን የረገመሽ?
ብርሃን ተደርጎ የሚያርግሽ ቅልቃቤ እንጂ
ሰው የራሱን ሀብት የራሱን ሀብት ስላለ ነው አንቺ እየገደለሽ ነው።
ሙጨ ታምራት የሞተ ጊዜ ነው የረገመኝ።
እሱ እንጂ ሀብታም ስለሆነ ነው።
ኧረ እኔ ቢሀብታም ቢሆን ብቻ ነፍሴን ለያዘ አንተ ነፍሴን ለያዛት
እሱ አገኛል ዝም ይበል። እኔ ወይኔ
እኔ ገብሬ ቢሆን በቀደም የረገሙት ማለት ነው ያለቀስኩት። ገንዘብህን ብድር አመልስ ውረስ ውረስ አልኩት ህብረት ኧረ አረጌ ያልክ አይደል አልካይ እልቅስ እልቅስ ድብት ልነግርህ መሰለኝ ሳለቅስ ታመመ።
ማታ ተኝቶ አልቅሶልሻል።
እኔ ደግሞ አልረገምኩትም ዝም ብዬ እልቅስ አድርጌ ነው
እኔንም እንቅልፍ ነስተሽኝ አደርሽ ይባል።
ፍሬው እኔ እኮ አሁን ቅድም የሰጠ ይሄ ጠመንጃ የጨረሰ ስድስት ከፍት ነበር እኮ ልንገርህ።
ለአንቺ ላይ ስድስት ከፍት ምንሽ ነው የዛን ጊዜ?
ኧረ ምንሽ ነው? አይ ስሞኝ አራሽ የለኝ
አለሽ የምትበይ
ሀብታም የለሽ አለው።
አራሽ የለኝ። አሁን ሁለት ላንተ እነ ልጇ አለኝ።
አዎ።
ሁለት ላንተ እነ ልጇ አለኝ።
ቻይና ቦታ የከተማው ቦታ
አዎ አለኝ።
ሁለት ቦሳ ታርጊ።
አዎ አለ። እንዴ ላም እያለ በሚበላው እኔ ቢያምር ህይወት አገኘዋለሁ።
አሁን ነው
2 ዓመት ያህል ይኸው መከራዬ እንኳን ሌላ ጊደሬ ልንገርሽ
አላት ግን አሁን
አይ ግን አሁን
በ4,000 ብር አድርገው በሉት።
ማን?
ጊደሪቱን ያልተበከለው ወመኔ አገቡኝ የበላው የዚህ አማ
እነማን ነው የበላው?
ሽጥልኝ አለው።
ሽጥልኝ እርድ አድርጎ አማቹን ይዞ በላ።
ሽጥልሻለሁ አድርጎ በላ።
አፈር ይብላ ሽጥልኝ ብለሽ
አሁን ደግሞ በግ አምና ቆጥ ነው ዳንግሌው እናቱ እንደውም ተሰራ እንግዲህ አመቱ ሁሉ ደስ ይመጣ። አሁን በ2,000 በላ ነው፣ በ2,000 በ1,200 በላ ነው። ነጭ ዛምራዝ እንግዲህ
አንድ ስም ያለውን በግ እኮ እንዲህ የሚያሏት ያርዱ ይበሉና እንግዲህ እያረዱ ያልሆነ ሽሏት
በ1,000 ብር 200 እሰብ ያውም የጠባቂ ወጠጥ የሰጠችዋል አንድ ግልገል ሰጥቼዋል።
አርሴማን አፍታ ምን አለ ማማረር ማሿው 200 አሁን በዚህ ሰሞን የለኝም የለኝም ላውራሽ አንድ በግ 1,200 ተሸጠላት ወይ ዝም በይ ቆይ ላውራሽ። ይኸው እንግዲህ
አሁን 10,000 ብር ብለናል አጎቴ ጋር አይደል? አሁን ደግሞ 1,000 ብር
አስጠላይ ነበር።
ለቄስ አውጣ እያልኩ ነው። ትሰማለህ?
ኧረ ቆይ አሁን አንቺ ብትሄጂ ምን ችግር አለው ነው ማለት?
ልጅ እያላት
ሀገርሽ ብትሄጂ ምን ያደርግሻል? አሁን አንቺ እኮ ሴት ነሽ፣ በዛ ትልቅ ሰው ነሽ። ለምን
የምበላውም የለኝ እርሻ ታረሰ የ2 ዓመት ስደተኛ ነኝ።
አሁን ቀጣይ ዓመት ግን እንትን የሚልበት ወይ እንጂ ለኩል ለኩል ማሸጥ የነበረ መሬትሽን
እሱ አለ ይሸጣል። እሱ ታልሞተ ይሸጣል። አስቆሙት ሰውን።
ለፋሪ ለፋሪ ሽጠው ለደፋር ልጁ የሸጠው ታረሰለት።
አዎ።
እሷ ዝም ብላ በመብቱ የሸጠው ለፋሪ ለፋሪ ሰው ሽጦ ሳይታረስ ቀረ።
አዎ ተከስክሶ እንዲያውም ተገምሶ ቀረ። እንግዲህ አንዴ በቃኝ ነበረኝ።
ከርሞ ማኛ ማሾን እንዘሩ
እናንተ ደግሞ እንዳትጣሉ።
እኔና ሙሉዬ እናት
ኧረ ተው ችግር የለውም።
የሚይዝብሽ ተሆነ ያዝልሽ።
ኧረ ይሄድ ስራ ዞሮ ዞሮ ወራት ያስቀምጨዋል።
አንድ ሰው እኮ በቀደም አንቺ ሰዓት እያረበረብሽ አታየውም። እዚህ ቁጭ ብለሽ ታልሽ ልክሽ ይዘ እሷ እዚያሽ ቁጭ ብለሻል ቆሞ ኋላ እኔ እዚያ ከወጣ ተገትሮ እያየሽ ስማ አንቺ አንተ ሰውዬ እንጂ ምንድን ነህ አልኩት። ምንድን ነህ አልኩት። ዘመድ ነኝ ዘመድ ነህ ዘመድ ነኝ ስል አዎ ጋሽ ወጣ ቀይ ነው ቀይ ነው ባለ እንትን ነው ባለ ሶራው ባለዚህ ባለ መብራቱ ነው አንቺ ኋላማ ጋሽ ጋር አዎ ምን ሰው ደጃፍ ገትራል ምን ያሳያል አሉ።
አውቆ እኮ ነው ያን እኮ ነው ያን
ዘመድ ሁነች ነው። ኧረ ዘመድ እኮ በአሁኑ ጊዜ ተገትሮ ሆነ ልንገርሽ ነው እኮ ነው። አሁን የሰው ሀብት ትናንት ተሰረቀ ተዘረፈ አሉ። ኧረ የእኔ ትዬ እንደው አታስሞክረኝ ነው ዘረፋ ግን እንግዲህ ወደ 70 ዓመት ወደ 60 ዓመት እየገባሁ ዘረፋ 60 ዓመት እየገባሁ
አንቺ
አንቺ የምትለኝ 56 ዓመቴ ነው።
አዎ ለነገሩ አዎ ታስታውቃለች። ቶሎ የምታረጅ አይደለችም እሷ ሲጀመር እንደው።
አሁን ግን አንቺ ብትናገሪ ማልቀስ ያለ ቅድሚያ ማልቀስ።
አሁን እንየው አሁን እንየው ቶሎ አያረጅም።
ንብረቴ ስንት ነው?
አንጓቼ ግን ቶሎ አንጓቼ እንዳለ አዎ ሀብታም ነኝ በዚህ ካላችሁ እኮ ማሪ ሀብታም ሰው ወተት አንቺ ከበላሽ ቅቤ ምናምን
አዎ አንቺ አታረጅም እንጂ እኔ ነሽ። አንቺ የሚሞት በፋራ
ይሄ ነገር ሊይዘን
አበላሽተ እንዳያንጠለጥልሽ።
እስኪ ለማንኛውም እንግዲህ ሱቅ አንከፍትም ብያቸዋለሁ። ምክንያቱም ያን ተንኮለኛ ወንድሜ እያለ ሱቁ ሱቅ አይሆንም። ነገሩ ሕፃን ስለሆነ ምናልባት ትልቅ ሲሆን ነፍስ ያወቅ እንዳለ ያን እንግዲህ በተስፋ አለን። ምናልባት ልጅነት ስለያዘው ገና ሕፃን ነው እንግዲህ አሁን ነው 14 ዓመት የሞላውና ምናልባት ልጅ ስለሆነ ምንም ስለማያስብ ይሆናል። በኋላ ደግሞ ከፍ እያለ እድሜው እየጨመረ በሄደ ቁጥር ደግሞ ምናልባት ያስተውል እያልን እንግዲህ ያው ያ የተስፋ እንጀራ ነው እያሰብን ያለነ። በጣም ተንኮለኛ ነው። አላቅም በእንዴት አይነት እንዴት እንደተፈጠረ አላቅም። እና በጣም ተንኮለኛ ነው። ከቤተሰቦቻችን በቃ የኛ ቤተሰብ የማይመስል ባህሪ ያለው እሱ ነው። በጣም ተንኮለኛ ነው። ሰው ጋር ይጣላል። ሰው ከተናገረው ይማታል። በጣም በዚህ እድሜው በቃ የሆነ የትልቅ ሰው ጉልበት ነው ያለው እና በጣም ነው የሚገርመው። ግን እግዚአብሔር ይመስገን ደግሞ ሰዎች ይረዱናል። አባቴ በጣም የዋህና ምርጥ ሰው ነው። እና እንዲህ የጋሸ ልጅ ስለሆንክ ነው እንጂ አንተማ የጋሸ ልጅ የማይለው የለም ማለት ነው። እና እሱ የማይጣለው ሰው የለም። ግን ቤተሰቦቻችን እኛ የተከበሩ ስለሆኑ፣ ሰው አክባሪ ስለሆኑ፣ ሰው ወዳድ ስለሆኑ ሁሉም ጎረቤቱም የከተማውን ሰው ስለሚያውቃቸው የእሱ ልጅ መሆኑን ስለሚያውቁት ብቻ ሰዎች እየሰደባቸው የሆነ ነገር እያደረጋቸው እንኳን ለሱ ሲል ዝም ይሉታል ማለት ነው። እና ያ ምናልባት ጸባይ ያስፈልገዋል ብዬ አስባለሁ። በነገራችን ላይ እሱ እንደዚህ የሆነ የእሱ ጸባይ የከፋ ከዛሬ ከአመት ከግማሽ ሆኖታልኝ እና ትልቅዬ እንትን አለ፣ ወንዝ አለ እና ያን ወንዝ already እዛ አካባቢ ይገለበጣል፣ የሆነ ደም ምናምን ነገር ለምዷል ማለት ነው። እና መኪና ይገለበጣል፣ የሆነ ነገር የሆነ ብቻ የሆነ በጣም ከባድ ወንዝ ነው። ከዛ በጨለማ ሲመጣ እዛ ገብቷል እና የሆነ ሰው ምናምን ነገር አይቶት ምናምን ያወጣው። ከዛ ወዲህ ነው በቃ እንደዚህ ብሎ የቀረ የሚባለው፣ ተነክቶ ነው መሰለኝ እና እንደዛ ብሎ ቀረ። ደግሞ ቤተኛ ቤተሰብ ደግሞ እንደዚህ ነገር የሚያውቀው ነገር ስለሌለ ወዲያው የሚጣል ምናምን ነገር ነበር አሉ። እሱንም አልጣሉለትም፣ ዝም ተባለ። እንደዚህ ብሎ ጸባዩ ከሰው ከእኛም ጋር እንዳይስማማ፣ ከጎረቤትም ጋር እንዳይስማማ፣ ከውጭም ሰው ከቤተሰብም ጋር እንዳይስማማ ውሻ የሰይጣን ቁራጭ አድርጎ ጸባዩን እንደዚህ ሆኖ ቁጭ አለ እና ጸበል ነበር ደግሞ ጸበል ማን ነው ወንዱ ጸበል የሚወስድ እሱን ማለት ነው። ጉልበቱ የያዘው ጉልበት ልነግራችሁ አልችልም ማለት ነው። የአጅሬ ጉልበት ስሙን ከምጠራው ብዬ ነው። የአጅሬ ጉልበት አይነት ነው የያዘ ማለት ነው። እና ምንም ማድረግ ስለማንችል እንግዲህ ያው ይለይልህ ብለን ዝም ብለናል ማለት ነው። እና የመጨረሻ ወንድሜ ነው ማለት ነው። የመጨረሻ የቤቱ የመጨረሻ ነው። ምናልባት እኛ ሁሉም መልካም አድርጎ እሱ የመጨረሻ ላይ ስለሆነ ክፉ አደረገውን ብዬ ለራሴ አስባለሁ። አላቅም ብቻ እና እንደዛ ነው ያለው ነገር።
አብረን እንቆይ እና ምናልባት አሁንም ሱቁ ቢከፈት ዋጋ የለውም። ለምን? አንደኛ እሷ ብቻ ናት፣ ስትሄድም ዘግተው ነው የምትሄደው። ቤተክርስቲያን ስትሄድ፣ ስራ ስትሰራ እና የሚከፈትባቸው ሱቁ የሚከፈትበት ጊዜያት በጣም ውስን ናቸው። አባቴ ደግሞ ያው መምህር ነው። የጧት ከሆነ ይሄዳል፣ የከሰዓት ከሆነም የጧት ከሆነም ጧት ይሄዳል፣ የከሰዓት ከሆነም ደግሞ ከ6 ሰዓት ጀምሮ ይሄዳል። ሲመጣም ይደክመዋል። ትምህርት ቤታቸው ሩቅ ነው ከከተማው ቢሆንም ግን ከከተማው መጨረሻ ዳር ላይ ስለሆነ ምናልባት አንዳንድ ጊዜ ባጃጅ ሲያጣ በእግሩ ስለሚሄድ ስለሚመጣ ይደክመዋል ማለት ነው። እንግዲህ ካለው አንጻር እና እሷ ሱቅ ኑሯት እዚሁ ጊዜዋ የምታሳልፍ ደስ ይላታል። እኔ ደግሞ አልከፍትም፣ ገንዘቤን አላባክንም። ምክንያቱም የልጅሽን ጸባይ እያወቅሽ እኔ ፈጽሞ ኪሳራ አልገባም። እዚህ በፊትም እኮ ወደ 40,000 ምናምን ወረት ሰጥቻቸው ይሄን በሙሉ ሱቁን አሰርቼ ምናምን ቢያንስ ወደ 80 ወደ 90 ሺህ ብር ይሆናል ማለት ነው በአጠቃላይ። እና ይሄን ሁሉ ወጪ አድርጌ አሁንም ቢሆን አልተጠቀማችሁበትም፣ ስለዚህ አልፈልግም ብዬ አልከፍትም በሚለኝ ነው። አሁንም ቢሆን እኔ ሀሳቤን አልቀየርኩም። አሁንም አልከፍትም ብዬ ነው ያለሁት ማለት ነው። ግን ሰው ክፈችላት ክፈች ምናምን ነገር እያለኝ ነው። እኔ እኮ መክፈት ብር ማውጣት ሳይሆን የከበደኝ መጨረሻ ላይ ያው ዞሮ ዞሮ አሁን ኪሳራ የሚገባ ከሆነ ለምን ምንድነው ገንዘቤን የማባክነው? ለምንድነው ሌላ ቁም ነገር ላይ የማልሰራው በሚለው ነው። እና እንግዲህ አላቅም። ብዙዎቻችሁ ክፈችላት ለእናትሽ በጣም ብቻዋን ስትሆን ይደብራታል ምናምን ነገር አላችሁኝ። ግን ምን ላድርግ፣ ሳልረዳ ሳላውቅ ቀርቼ አይደለም። ግን ምን ላድርግ ደግሞ ምክንያቱም የቤት ያው የእሱን ጸባይ እኔ ስለማቅ ነው። መቼም ቢሆን ሊቀየርና ሊሻሻል አይችልም ፈጣሪ ካልማረው በስተቀር ወይ ካለየለት ወይ ካልማረው በስተቀር ማለት ነው። እና ተንኮለኛ ስለሆነ እኔ አንዳንድ ጊዜ ያናድደኛል ማለት ነው። በጣም የሚያናድደኝ እና አውቃለሁ ወንድሜ ነው፣ የእናቴ አባቴ ልጅ ነው፣ የመጨረሻ ነው። እንደውም የመጀመሪያ ልጅና የመጨረሻ ልጅ ነው የሚዋደደው። እኔ በጣም እወደዋለሁ፣ ግን በጣም ተንኮለኛ ስለሆነ ደግሞ በዛው ልክ ደግሞ እናገረዋለሁ ማለት ነው። እና ያለው ነገር ይሄን ነው እንጂ ወንድሜን ጠልቼ አይደለም። ምን ዋጋ አለው ታዲያ? ወንድሜም ይሁን ተንኮለኛ ካልሆነ፣ ካልሰራ፣ ሰው ጋር የሚያጋጨን ከሆነ ይሄ ምን ያደርግልኛል? እና በጣም ነው የሚያናድደው ያለው ነገር። Anyway እግዚአብሔር ያውቃል ሁሉም ነገር። ልጅ ነው። በዛ ላይ ደግሞ የዛን ጊዜ እንደዛ ስለሆነ ነው ጸባዩ ተበላሸው በሚለው በተስፋ አለን። እና ያው እንግዲህ በየቤቱ እንደዚህ አይነት ሰው አለ፣ አልፎ አልፎ አይጠፋም ነው የምለው። አሁን እቺ ስንት ነው የምትሸጠው?
1 ብር።
1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11።
ይሄ በጣም ተርፋለች።
ኧረ
ከእጥፍ በላይ ያተርፋል።
ኧረ እንዴ!
30 ብር ገዝተሽ 200 ምናምን ነው የሚሸጠው።
30 ብር ገዝተሽ?
አዎ፣ ያሸኩትም እኔ ራሴ ነኝ።
ኧረ ያሸግሽው አንቺ ነሽ?
አዎ።
ነው ለዛ ነው እየተደፋ ያለ።
አይ።
እና ያው እያፈሰ ያው ፈሰስ ይላል።
ለመጀመሪያ ቀን ለመጀመሪያ ቀን ነው ያሸኩት።
እንትን ብላችሁ ነው።
ይሄ ደግሞ መጀመሪያ ያሸኩት ነው። ከዛ በኋላ እየቻልኩበት ሄድኩ። ካሜራ ስራ ሲል የማሽገው ካሜራን ትርፋለ 100 ምናምን ብር ታተርፊያለሽ።
አሁን እናታችን ችግሩ ይሄን አታውቀውም ደግሞ ትከስራለች።
ማሸግ እኮ አንድ ቀን አሽግላታለሁ። ይሄ ቢሆን ራሱ ማለት ነው።
እቺ ደግሞ አሎ እዚህ ሱቅ ያለሽ በዚህኛው ተመጭና ማለት በሯ ነኝ መች መስኮቷ ካፑቺኖ ነው የሚሸመር ህጻናቶች ካፑቺኖ አለ ይላል። ጋላክሲስ ጋላክሲ ነው ይላል።
እንደ ጋላክሲ እኮ አምጥቼው በአንድ ቀን ራሱ ጨርሼው አውቃለሁ።
ጋላክሲ ወደ ጋላክሲ
በጣም ቶሎ የሚሄድ በጣም የሚወድ።
ጋላክሲ አለ ይሉኛል። ታዲያ እኔ ጋላክሲ በፊት ስለማላውቅ ምን ማጥቆሪያ፣ አይ ማጥቆሪያ ነገሩ ማጥቆሪያ።
ማጥቆሪያ ግን እኛ ነበር የምንጨርሳት፣ አይገዙንም ብዙዎች።
ማጥቆሪያ ማለት እንትን ነው፣ ይሄ የፀጉር color መቀየሪያ።
እኛ እኮ ነው የምንጨርሰው ማጥቆሪያ ላይ ነበር።
ማጥቆሪያ እኮ ታዲያ ፀጉር ለመሸጥ ታውቂያለሽ። ይሄን እኮ በጣም ርካሽ ነው። ስንት ብር ነው የሚሸጠው?
ፀጉራችን ጂሌ ኧረ እሱንም አንቀባውም። እኛ እኮ አንደኛውን ነው የምንቀባ፣ እሱን አንቀባ።
አንደኛው
ማርያም እሱ እኮ አያጠቁርም ሲጀመር።
እንግዲህ አለመገዛት ነው።
የሱቅ የመጣው እኮ ነው። ሰው እንደ ፍላጎቱ ነው፣ የቅናሽ ዋጋ ይፈልጋል።
ሲጀመር ማጥቆሪያ እኮ ፀጉር ያለሽን ነው የሚያሸብተው። እንኳን አይደለም ማጥቆሪያ original ኡ የፀጉር ቀለም ራሱ ፀጉር ቶሎ ይሸብት ያደርጋል።
አምጪው።
የቅድሟ ስታወራ የነበረችው ሴትዮ ይህች ነች እያለ እሪ ፋንታ ሰላም በያቸው እስኪ።
ሰላም።
እንዴት ናችሁ በያቸው።
እንዴት ናችሁ?
አውጊያቸው እስኪ ትንሽ።
እንደምን ናችሁ?
እ?
እስኪ ትንሽ አውሪያቸው።
እያወራሁ
እንዴት ናችሁ እያለች ነው።
እንዴት ናችሁ?
አገራ ማን ነው ብለህ
አገራ ማን ነው? አላለነ
እንግዲህ ኧረ ተይ።
የውጭ ሰዎች እንዴት ናችሁ?
የውጭ ሰዎች እናንተ ባህር ማዶ እንዴት ናችሁ በያቸው።
እንደናንተ ባለ ንብረት ባልሆን መቼም አለን። አዎ ሰርተው ነው ሰርተው ሀገራቸውን ለቀው ኧረ አይጠፋኝም።
አይጠፋትም እኮ።
ሀገራቸውን ለቀው ሄደው ነው።
ጌጤ የለ የለ።
ደግሞ እዚህ ነው።
እሺ
እንዴት ናችሁ? እንደምን ናችሁ?
እና ታዲያ ምን አዲስ ነገር አለ ከኛ?
አሁን ጦለት አድርጉልን፣ እኛ ልናልቅ ነው።
ልናልቅ ነው።
የወንድ እናት ነን፣ እዘኑልን።
አዎ የወንድ እናት ነን።
የወንድ እናት ነን፣ እዘኑልን።
አዎ
ሌላ ምን ችግር የለም።
አዎ
እዘኑልን ነው አሁን መውጫችን ይስጠን። እውነቴ ነው።
አዎ ዋና ጸሎት ነው የሚያስፈልገው።
የወንድ
አለ
ገንዘብ አያስፈልግም። አንቺ አንዲት ሴት እኮ እንደዚህ ያለ 150 ገዝታ ይሄን ይሄን ብለዋት፣ አንቺ ጥሩ ነው የገዛሽ ዝም ብለሽ አጊጭበት
አዎ አያስፈልግም። አጊጭበት።
ሰላም ያለው አዎ ነገሩ ሰላም ያለው የገዛው ትቶታ የሚሮጥ አገር ተለይ
አዎ
እንደዚህ አድርገው አስገባው አስገባው።
እንደሱ ነው።
ኧረ ይሰበራል።
ለህዝብ ተቋም አገር አለለ ግን እንኳን አንድ እንጀራ። ኧረ ጌታዬ ፍቅረ ሰላሙን ያወርድ ዳኛውን ያስማማል። ዘመዶች ሰው መቅጠር
በደንብ አስጠጊውና ይሄ እንድናጋድመው እኮ ነው። ሁለቱንም የምታስጠጊው እሱን በደንብ ግፊውና ይሄኛው ሁላ ትገፊዋለሽ።
ሰው ታለ ምን አላገኘው ገዛዋለሁ። ሳገኝ ኧረ ወዲያ
እንጂ እስኪ ያዣ ላስተካክልልሽ አንዴ።
ይሄን ይመስላል። እንዴት ነው? ፏ አላለችም? ደግሞ ይሄ ይታጠባል። እዚሁ ራሱ ግቢ ላይ መታጠብ የሚችል ነው። የምን እንትን አያስፈልገውም። ደስ የሚለው ይሄ ነው።
አይቆራረጥ። አሁን እኮ ትልቁ ስጋጃ ቢሆን ማለት ይሄ ሁለቱ አንድ
ሲጀመር እኮ ማስገጠም ይቻላል እኮ የማሰፋት።
አዎ ይሰፋል።
ትንሽ ነው ያንን ለሚመችማ እንደዚህ አይነቱን ማገጠም።
ይሸጋል፣ ጫው ይሸጋል።
አዎ።
ያችን ደግሞ ትንንሾቹን የሚቆራረጠው ማረጋዘር ይችላል።
እሺ እንግዲህ እንደምታዩት ፏ ብልጭ አድርገን አጽድተናል ማለት ነው። ስለዚህ አሁን እንግዲህ ወደ ምርቃት እንሂድ። እናታችን ተመርቀን እንግዲህና የሚሉትን እንስማ ማለት ነው አይደለ? መርቂ እንጂ ሲጀመር ይኸው እንዴት አድርገን አጸዳን።
እኔ አይደለም የምመርቃቸው፣ መላእክታኖች ናቸው የሚመርቋቸው። ቢያከብሩት ያከብራል፣
አንድ ቦታ አሁን እንዲታይ
ቢጠሉት ይጥላል፣ ቢያከብሩት ያከብራል። ከፍ ብታደርጉት ከፍ ያደርጋችኋል። እንደዚሁ እንዳነጠፋችሁት የተለያየው የተለያየው ከእድሜ ጋር
የኔ ጠጋ ውለሽ ክበጅ ልጅ ተኪ
ጋር ከሁሉ ጋር እና ደግሞ አይቶ የማይጠገብ በሁሉ ነገር ደግሞ ትዳርና
ሰማሽ?
አሜን።
ዘር ተኪ
አሜን።
ትዳር ልጅ
አሜን።
ውለሽ ግቢ።
አሜን።
እንዲያው ከፍ ያለ ሹመት ይስጥሽ።
አሜን።
አዎ አሜን።
አሜን።
እድሜ ጋር ባልሽ ጋር ልጅ ወራሽ
አሜን። አዎ። አዎ። በዛ እንግዲህ ሳልሞት ከቀረሁ ዘንድሮ።
ኧረ ተይ አትሞጪ። እንደው ስለመረቅሽ አትሞጪ።
አዎ።
ተብሎ ናታል ለድሃ እኮ ነው የሰጠሽ።
ይስጥሽ፣ ተባረኪ፣ ብሩክ ሁኚ።
በነገራችን ላይ በዚህ አጋጣሚ የምናገረው እንትን ቅዱስ ሩፋኤል ቤተክርስቲያን ከዚህ በፊት አይደለም
አንቺ አትሞጪም። ሌላው ግን ታይ ሩፋኤል ተቀምጦ ማምላክ ተቀምጦ አይደሉሽ።
አዎ ቅዱስ ሩፋኤል
እንኳን የሰው የድሃ የጦለትሽ
ኧረ ተመልካቾቿ ጓደኞቿ ሁላ ጦለት አድርገው ነው ከኮረና የሚመልሷት። ኧረ አሁንም አሉላት። ኧረ አትሞትም እሷ ልጅ
ስንት በክፉ የሚሰራ ተቀምጦ አንቺ እያ ዜሮ የለም
እናት አባት የበለጠ ጓደኛ ነው ያላት።
አዎ፣ እግዚአብሔር የለም ማለት ነው። ከስፍራ አንቺ ከሞትሽ እያለ እኮ ነው። ምክንያቱም እዚህ በፊት አሁን ለቅዱስ ሩፋኤል የመጀመሪያ ጊዜ
መጀመሪያ ሺህ ብር ነው የሰጠሽ። 2,000 ብር ይሁን ሺህ ብር ይሁን ተነግሮ
እኔማ እኔ ራሴ ሰጥቻለሁ፣ ግን ያንን ቪዲዮ ለቅቄው በእኔ ቻናል ፈንታ ያን አሁን በሙሉ ህዝቡ የሚያስገባው እኔ የለቀቁት ነው። ያን
አንድ አንቺ የለቀቅሽውን ጠቅላላ እሷን ያኖርልን። ተጨብጭቦ ተጨብጭቦ
አዎ። እና ቅዱስ በህይወቴ ትልቁም ነገር ሰራው የምለው ቤተክርስቲያን በህይወት አንድ ሰው ቤተክርስቲያን ካሰራ
ቤተክርስቲያን የሰጠ እንዴት አይቆምለት?
አዎ። አዎ።
ሌላውም ይቆምለታል።
እና ቅዱስ ሩፋኤል እያለ የሰው ልጅ መጥፎ ነገር ሲሰራ ነው መጥፎ ነገር የሚያጋጥመው። መልካም የሚሰራ ሰው ሁልጊዜ በጎኑ አለና ሁሌ መላእክቲያኖች ከጎኔ ናቸው። ስለዚህ በቃ ይሄንን ነው የምለው። እንግዲህ እናቴም ደስ ብሏታል። እንግዲህ ፋብሪካ ነገር ልጅ ይላታል። ግን ይኸውልሽ ሱቅ እንዳንከፍትልሽ ያን የተረገመ ልጅ አለ ሙልጭልጭ አድርጎ የሚቀረው የለ ይበላዋል።
አንደዚህ ከፍተን ነው አንደዚህ ክፈቱትና
ሲጀምር እኮ ሳንቲሙን ወይም እንትኑን እናንተ ወይ እንትኑን ማስጭን ነው አይደለም።
ያ ጅል ነው
ሳንዱቁን እኮ እንዴት እንደሚያደርጉት አሳያቸው። ሳንዱቁን ስጭን ነው። ይሄን ቁልፍ አለው እንደምታዩት፣ ይሄ ቁልፍ አለው። እንግዲህ በዚህ በቀን ራሱ ቲፍ ይል ነበር አሰሰሪ ይቺ ሳንዱቅ ራሱ ትሞላ ነበረ በቀን ማለት ነው። አሁን እኮ ሳንቲም አለ። ቁልፉን እንጃ አሁንም አለው ሳንቲም። በቀን ቲፍ በደንብ ይታያል። በቀን ቲፍ ነበር የሚለው ይሄ ይሞላ ነበረ። ከዛ ሁልጊዜ ከፍትና ስለምረሳ ቁልፉን ይሄንን በዚህ ሳንቲምን ብርም በዚህ ውስጥ ነው የሚደረገው። ይህች ቀለበት ታያችሁ ከሆነ እዚች ጋር ማለት ነው። ለምሳሌ ሳንቲም እዚህ ጋር ሳንቲም አለ፣ እንደዚህ ነው የሚገባው ማለት ነው። ታዲያ እና ጅሮች አጅሬ ምን አደረገ? ይኸውላችሁ ይሄንን ሰነጠቀው በቢላዋ ማለት ነው። ይሄንን በቢላዋ ሰነጠቀና በደንብ እንትን አይልም። ከዛ እንደዚህ አድርጎ ነው መቀረብ አድርጎ እንደዚህ ሲያደርገው ብርም ያወጣል ሳንቲም ያወጣል። ከዛ እንደዚህ አድርጎ ነው ሲሰርቅ የሚሰርቀው ማለት ነው።
ከዛ ዘቅዘቅ አድርጊ ታሪክ
እይት እይት አያችሁ ሳንቲም ሲያወጣ ያው እኔማ አየሽ የሌባ ልምድ ያለው ሰው ነው እንትን የሚለው። እኔ ልምድ ስለሌለኝ እምቢ አለኝ። Anyway ቆይ
የሚሰርቅ ነው።
ብርም ያወጣበታል።
የሚሰርቅ ምን አንቺ እያየሽ አይደል ምትለፍ አድርጎ ይዞሽ የሚሄድ።
አዎ
እሱ ነው የሚችልበት። አንቺ
ነገሩ 50 ሳንቲም ጠርቅማችኋል። ዛሬ 50 ሳንቲም አለ።
በፊት ሱቁ ያው 25 ሳንቲም ራሱ አለ። ብቻ እንደዚህ ነው የሚያወጡት እነሱ ማለት ነው። በዚህ አሁን እኔ የተወሰነ ሳንቲም አወጣሁ። አያችሁ፣ ለምሳሌ እዩት፣ የተወሰነ ሳንቲም አወጣሁ። እነዚህን ሳንቲም እንዲህ እያደረጉ አንዳንድ ብሩም ራሱ እንዲህ ሲል ይቀርባል። ብሩ እንደዚህ ሲል ይቀርባል። ከዛ ቀስ ያደርጉና የሆነ እንጨት ነገር ይሳብ ያደርጉና ያወጡታል። ብሩ እንዲህ ቀስ ይቀርብላቸው። ከዛ እንደዛ እያደረጉ በቃ ከሰሩና እንጂ ትርፍ ነበረው። ይቺ እዚህ ሰፈር አዲስም ሰፈር ስለሆነ ብዙም ብዙ ሱቅም ስለሌለ አተርፍ ነበረ። ግን ያው ምን ዋጋ አለው?